እሺ ቤተሰቦቼ፣ በዚህ መልኩ አድርጌያለሁኝ። እንቁላሉን ሰብሬ በዚህ መልኩ አውጥቼዋለሁ ማለት ነው። እና ቢጫውን እንቁላል ደግሞ እዚህ ጋር አድርጌያለሁኝ ማለት ነው። እናንተ ከፈለጋችሁ ሙሉውን መጠቀም ትችላላችሁ። እኔ ግን ቢጫውን ብቻ ነው መጠቀም የምፈልገው ማለት ነው። በነገራችን ላይ ሙሉ ለጸጉራችን አሪፍ ነው። ነገር ግን ጸጉራችን በጣም የደረቀ ለምንቸገር ሰዎች ቢጫውን ብቻ ብንጠቀም በጣም አሪፍ ነው ማለት ነው። በተለይ በተለይ ከ yogurt ጋር በጣም አሪፍ ነው ማለት ነው አንድ ላይ ስንጠቀመው። ለብቻው ግን እንትን አድርገን ነጩና ቢጫውን አንድ ላይ ስንጠቀመው ፀጉራችን በጣም ከደረቀ በዛ ላይ ይቢስበታል ማለት ነው። ለልስላሴ እና ፀጉራችን እንዲመለስልን ትንሽ ረጠብ እንዲልን ከፈለግን ቢጫውን ብቻ መጠቀም ነው ማለት ነው። እና እናዋህደዋለን አንድ ላይ ማለት ነው። ሁሉንም አንድ ላይ አዋህደውና እመለሳለሁ። ከዛ ዘይትና ቡና እናረግበታለን ማለት ነው። ቤተሰቦቼ ተከታተሉ። እሺ፣ በዚህ መልኩ አድርጌዋለሁኝ። አሁን ደግሞ በደንብ አርጋችሁ ምቱት ማለት ነው። እኔ ለካሜራው ነው። ከዛ ደግሞ የሰራሁትን ዘይት አረጋለሁ ማለት ነው። የምፈልገውን ያህል አረጋለሁ። እናንተ የምፈልጉትን ያህል፣ እኔ ለሁለት ሰው ነው የምጠቀመው ማለት ነው። እናዋህዳለን አሁንም። ከዛ ቡና እናረግበታለን ማለት ነው። በደንብ አርጋችሁ፣ እኔ ካሜራ ስለያዝኩኝ አልተመቸኝም ማለት ነው። ንስኮፊ ቡና እናረግበታለን። ቡና ያኛው የሚጠጣው እንትን የኛ የኢትዮጵያ ሳይሆን ይሄኛው ነው መጠቀም ያለባችሁ። ያኛው ትንሽ ደረቅ ስለሆነ ፀጉራችን ላይ እንዳይል ና የላሳየኋችሁ ነገር ይቅርታ ማለት ነው። እዚህ ጋር ሶስት ተባ ነጅማ አዘጋጅቻለሁ፣ የንሱን ማለት ነው። ከሙን የሚመስለው የሚወጣ በዚህ ማለት ነው። ወራቅ ጋር ሶስት ተባ አዘጋጅቻለሁ። ቆራርጬ ጨምረዋለሁ አብሬ ማለት ነው። አያችሁት? በዚህ መልኩ የሆነ ነው ማለት ነው። ማሻላ። እሳቱን ግን በጣም መቀነስ አለባችሁ ቤተሰቦቼ። በዚህ መልኩ ውሃውን እስከሚመጥ ድረስ ነው መሆን ያለበት ማለት ነው። ይሄኛው ምትት ብሎ መምታት እንትን ማለት አለበት ማለት ነው ጀዘሩ። እና እሳቱን በጣም መቀነስ አያችሁት? ከዚህም በላይ መቀነስ አለባችሁ። እኔ ትንሽ ስለተወከልኩኝ ነው።